ኢትዮጵያ ተሸለመች። አዲስ አበባ የኛ። ጠላቶቻችንን ድርቅ የሚያደርገው አንጸባራቂ ድል። እረ ጥጋብ! ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ። አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ።
አራዳ ስንቱን ሰብስባ፣ አራዳ ፍቅር ያስተማረች፣ አራዳ የሸገር ንግሥት፣ አራዳ እናት ነበረች ይላል የአራዳ ባንዲራ ያዡ ኤቢዲ። ሀቢብቲ እንዴት ከርምሻል? እንዴት ሰነበትሽ? አለን እኛ አለን በደህና። ጠላቶቻችንን ባሉበት እንደ ሎጥ ሚስት አድርቆ የሚያስቀር ድልን ባይናችን እየተመለከትን። ጉድ ሰማሽ ወይ? አዲስ አበባ ኢትዮጵያ በምገባ ተሸለመች። ለረሃብ ሲያጩን በጥጋብ ተሞሸርን፣ ለረሃብ ሲድሩን ከጥጋብ ተጋብተን አረፍነው። ሀቢብቲ አልገረመሽም? በምገባ ተሸለምን እያልኩሽ እኮ ነው። ያቺ በጦርነት እየታመሰች ያለችው፣ ያቺ የእርዳታ እህል እናቋረጥብሻለን ብለን የምናስፈራራት፣ ያቺ እንደፈለጉ እንደፈለጉ ሊያደርጓት ክንዳቸውን ፈርጣማ ክንዳቸውን እያሳዩ የሚምነሸነሹባት ሀገር በጥጋብ ተሸለመች እያልኩሽ ነው። ለዛውም በሚላን ነዋ። ኢትዮጵያችን ለተማሪዎች በምትሰጠው የምገባ ፕሮግራም፣ አዲስ አበባችን ለልጆቿ በከፈተችው ሌማት በምገባ ተሸለመች እያልኩሽ እኮ ነው። አንቺዬ አልገባሽም እንዴ? በዛ ከጠቅላይ ሚኒስትሩ ሐሳብ አመንጭነት ፈልቆ በታከለ ኡማ በንቲ አስፈጻሚነት ተጀምሮ በከንቲባዋ አዳነች አቤቤ ደሳ ደግሞ እየቀጠለ ባለው የምገባ ፕሮግራም ሀገራችን አሸነፈች እያልኩሽ እኮ ነው። አይገርምሽም? እኔ ግን ግርም ድንቅ ይለኛል። እቻ ሀገርማ አንዳች ታምራላት። እቻ ሀገርማ አንገትሽን አትድፊ፣ እንዲሁ ቀና እንዳልሽ ኑሪ፣ መቼም ቢሆን ከሰው አትነሺ የሚላት አንድ አምላክም አላት። እቻ ሀገርማ አምላክ አላት። እስቲ ንገሪኝ፣ በአፍጋን የተሞከረው፣ በሶሪያ የተሰራው፣ በየመን የተፈጸመው እኮ ተፈጽሞብናል፣ ተሰርቶብናል። እኛ ግን ከመፍረስ ይልቅ በምገባ በጥጋብ እየተሸለምን ነው። አይገርምሽም? ከድላችን ከሽልማታችን በላይ እኮ የተሸለምንበት ወቅትና ጊዜም እጅግ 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 የሚያኮራ ነው። ሀቢብቲ የከንቲባ ቢሮዋ እመቤት ከሽልማቱ በኋላ እንዲህ ስትል መልእክቷን አስተላለፈች። እንኳን ደስ አለን፣ ድሉ የኢትዮጵያ ነው። ኢትዮጵያ በዓለም አቀፍ ደረጃ በምገባ ፕሮግራም ተሸላሚ ሆነች። ኢትዮጵያ ይህን ሽልማት ያሸነፈች ብቸኛ የአፍሪካ ሀገር ነች። ስለዚህ ሽልማቱ ኢትዮጵያን ብቻ ሳይሆን አፍሪካንም ይወክላል። ኢትዮጵያ በብዙ መንገድ ሁልጊዜ ምግብ የምትለምን ሀገር ተደርጋ የምትታወቅበትን ገጽታ ቀይሮ ዛሬ የደረስንበት በምገባ ፕሮግራም ዓለም አቀፍ ደረጃ እውቅና ማግኘት ለሀገራችንም ታሪካዊ ለውጥ ነው። ጉዳዩ ሀብታም ወይንም ድሃ የመሆን ጉዳይ ሳይሆን የመንግስትን የፖሊሲም የተግባርም ቆራጥነትና ካለችው ውስን ሀብት ለዜጎች ቅድሚያ በመስጠት በተሰራው ስራ የተገኘ ሽልማት ነው። በዚህ ስራ ውስጥ የደከማችሁ፣ የለፋችሁ፣ ሐሳብ ያፈለቃችሁ፣ ያስተባበራችሁ ሁሉ እንኳን ደስ አላችሁ። በተለይም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሐሳቡን ከማመንጨት ጀምሮ ላበረከቱት አስተዋጽኦ እጅግ እናመሰግናለን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ሀቢብቲ ከንቲባዋ እንዲህ ብለው ምስጋናቸውን አሳፈሩ። አወይ ጥጋብ! እንደው ግን እንዴት ጥግብ ብንል ነው ሊያፈርሱን እየተሯሯጡ በዓለም አደባባይ በጥጋብ የምንሸለመው? ኧረ ጥጋብ ነው እኮ የሚያስብለው። እንዲህ እያሉ ነው ሊመለከቱትም የሚችሉት። በነገርሽ ላይ መንግስታችን እንዲህ ሰው ተኮር የሆኑ ስራዎችን መስራቱን በጓዳ ያለውን ችግር ለሚያውቅ፣ ለተመለከተና ለኖረበት ትልቅ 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 እምርታ ያለው ስራ ነው። እስኪ በየቤቱ ጓዳ ግቢ። አራትና አምስት ልጅ ያላቸው ያዶ ገነት ወላጆች ችግራቸውን መከራቸውን ተመልከቺ። ስንቱ ነው መንግስት አሁን በትምህርት ቤት በጀመረው የምገባ ፕሮግራም እፎ ያለው? ልጁ ቤት ቁርስ ባይኖረው ትምህርት ቤት ሄዶ እንደሚበላ እያሰበ እፎይ የሚል አባት፣ ልጇ ከቤት ቀለብ ቢያጣ ትምህርት ቤት ሄዶ እንደሚጠግብ የምታስብ እናት፣ ለልጇ ዩኒፎርም ማልበስ፣ ለልጇ የደንብ ልብስ መግዛት ባትችል መንግስት እንደሚገዛለት አውቃ እፎይ ብላ የሰላም እንቅልፍ የምትተኛ ኢትዮጵያዊት ወላጅ፣ ብዙ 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 ማለት ይቻላል። በዚህ የምገባ ፕሮግራምና በዚህ ተማሪዎችን የማልበስ መንገድና ስርዓት ውስጥ በርካታ ችግሮች ይፈታሉ፣ በርካታ ሀሳቦች ይቀላሉ። ኢትዮጵያውያን የሚያስፈልጓቸውም እንዲህ አይነት ስራ ነው። አንተ አዲስ አበባ ኬኛ፣ አዲስ አበባ የኛ በሚል ድንጋይ ሐሳብ እያወራወርክ ፖለቲካውን ልታጦፍ በምትዘውራት ከተማ መዲና ላይ እንዲህ ያለ ደግ ስራን የሚሰሩ ደግሞ በርካታ ጀግኖች አሉ። ሀቢብቲ፣ ይህቺ ኢትዮጵያ ናት። ሀቢብቲ፣ ይህቺ የኔና ያንቺ ሀገር ናት። በምግብ ልመና የምትታወቅ፣ በምግብ ልመና መታወቂያ እንዲሆን የተሰራባት፣ የምትለምነን ስንዴ አንሰጣትም በሚል እብሪት እንደፈለጉ ሊያደርጓት የሚፈልጓት ኢትዮጵያ። ነገር ግን እንዲህ ደግሞ በአደባባይ ጠግባ አብልታ መታየት የቻለች፣ ታሪኳን በእውን የለወጠችም ይቺ የኔና ያንቺ ሀገር ኢትዮጵያ ናት። ጉዳዩን እንዲሁ አቅልለሽ አትመልከችው። በነገርሽ ላይ ይህ ስራና ይህ መንገድ ደግሞ አሁን ወደ ተለያዩ ክልሎች እየተንሰራፋ ያለ በጎ ስራ ነው። በዘንድሮ ዓመት የኦሮሚያ ክልልም የተማሪዎች ምገባን በይፋ ጀምሯል። ታዲያ ከዚህ በላይ ድል አለ? ታዲያ ከዚህ በላይ አሸናፊነት አለ ነው የምትይኝ? እኔና ያንቺ ሀገር በጦር ሜዳው እያገኘች ያለችውን ድል፣ በዲፕሎማሲው ግንባር እየተቀዳጀች ያለውን የድል ካባ አሁን ደግሞ በዓለም አደባባይ እንዲህ እየተምነሸነሸች በጥጋብ ታሪክ እየደገመችው ነው። የኔና ያንቺ ትግል እኮ ስንዴ ሸጦ ጥይት ከሚገዛ፣ የኔና ያንቺ ትግል እኮ የኢትዮጵያን ክብር አስጥሎ ዘላለም ኢትዮጵያ እየተሰደበች፣ ዘላለም ኢትዮጵያ እየተጣለች እንድትኖር ከሚፈልግ ከነበረ ቡድን ጋር ነው። አሁን ዘመን ተለውጧል። አሁን ታሪክ ተቀይሯል። ኢትዮጵያውያን በገዛ እጆቻቸው፣ ኢትዮጵያ በገዛ ገበሬዎቻቸው ማረስ ጀምረዋል። ማሳዎቻቸው ክረምት ጠብቀው አረንጓዴ መልበስን ትተው ከዓመት ዓመት እንዳበቡ ለመቆየት ከወሰኑ ሰነባብተዋል። በበጋ ስንዴ ምርት መድመቃቸውን ተያይዘውታል። ሌላ ታሪክ፣ ሌላ ድምቀት፣ ሌላ ከፍታን እየጻፍን ነው። ይህ ለኢትዮጵያ የሚመጥን፣ ይህ ለኢትዮጵያውያን በእርግጥም የሚያስፈልግ ቆራጥ ስራ ነው። ዘመኑን፣ ጊዜውን፣ ሁኔታውን የዋጀ ደማቅ አርበኝነት፣ ታሪክን በጥጋብ መጻፍ፣ ከረሃብ መዝገብ ላይ ስምን አሰርዞ ኢትዮጵያን በከፍታ ማማ መስቀል። ሀቢብቲ፣ እየተሸለምነው በምገባ ነው። በምገባ ከተራቡ ወደ መገቡ፣ ከተቸገሩ ወደ አበሉ፣ ካብሉናሉ ወደ እየመገቡ ነው የተለወጥንበት ደማቅ ታሪክ ነው። ቢልልን ትኩረት ብንሰጠው፣ ሐሳባችን በየሰፈራችን አጀንዳ ባይጠለፍና ወደዛ ባናተኩር ኖሮ አደባባይ ወጥተን በሆታ ልንቀበለው የሚገባ ድንቅ ሽልማት፣ አደባባይ ወጥተን በሆታ ልናመሰግንበት የሚገባ ደማቅ ታሪክ ነበር። ምክንያቱም ይህ ትልቅ የታሪክ ጥፋት፣ ይህ ትልቅ የታሪክ ለውጥ ስለሆነ። ሀቢብቲ፣ አልገረመሽም ወይ? እኔን ግርም ነው ያለኝ። አልደነቀሽም ወይ? እኔን ድንቅ ነው ያለኝ። ደግሞ ደግሞ እንባም ቢተናነቀኝ ባለቅስም እየዳዳኝ ነው ይህንን ዜና የሰማሁት። ምክንያቱም አውቀዋለሁ የጥጋቡን ምስጢር። ምክንያቱም አውቀዋለሁ ሆዱ የሞላ ዜጋን ማንም እንደፈለገ ሊዘውረው እጁን እንደማይሰድ። ምክንያቱም አውቀዋለሁ በረሃባችን አንገት ሊያስደፉን፣ በረሃባችን ሊዘውሩን፣ በችግራችን መከራችንን ሊያበዙት፣ በማጣታችን እንዳሻቸው ሊዘውሩን የሚፈልጉ ኃይሎች እንደከበቡን። ይህ ነው እንግዲህ አስፈላጊው ስራ። እኛ ግን እጅ እንነሳለን። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊ ይህንን ሐሳብ ከማመንጨት ጀምሮ ወደ ስራ እንዲገባ ለሰሩት ደማቅ ስራና ለጻፉት ድንቅ ገድል እጅ እንነሳለን። ይህንን ሐሳብ ከጠቅላይ ሚኒስትሩ ተቀብለው እጅግ በጣም በፍጥነትና በብርታት ወደ መሬት በማውረድ ለአዶ ገነት ነዋሪዎችና ለኢትዮጵያውያን አመርቂ ስራን በመስራት ታሪክ የጻፈቱንም ታከለ ኡማ በንቲን እጅግ አድርገን እናመሰግናለን። ኳሷን ከቀድሞ ከንቲባ ተቀብለው እስካሁን ማስቀጠል የቻሉትንና በተለይም በአዱገነት በነበሩት የሌብነት ሜዳዎች ላይ እየተምነሸነሹ የሌብነት ድሮችን እየበጣጠሱ ይህንን አይነት በጎ ስራ በመስራት ማስቀጠል የቻሉትንም ሴቷን ከንቲባ ክብርት አዳነች አበቤንም እጅ እንነሳለን። አዎ፣ ይህ ለኢትዮጵያውያን የሚያስፈልግ ደማቅ ታሪክ ነው። አዎ፣ ይህ የዘመኔ ደማቅ አድዋ ነው። ኢትዮጵያ ትጠግባለች፣ ከዚህም በላይ ከፍ ትላለች። ኢትዮጵያችን ትስቃለች፣ ከዚህም በላይ ታብረቀርቃለች። እውነትም አዲስ አበባ የኛ ነች። አወይ ጥጋብ! ይፈርሳሉ ሲባል በጥጋብ መሸለም። አወይ ጥጋብ! በዓለም አደባባይ በረሃብ ሲጠሩን በመጥገብ መነሳት። አወይ ጥጋብ! በጦርነት ደከሙ ሲባል ቀና ብሎ ልጆችን እየመገቡ፣ ሕፃናትን እያደመቁ፣ ደማቁን ቀጣዩን ትውልድና ኢትዮጵያዊን ጭንቅላት በአግባቡ እየቀረጹ ወደፊት መገስገስ። ሀቢብቲ እና ከዚህ ወዲያ ጥጋብ፣ ከዚህ ወዲያ ድል አለ እያልሽኝ ነው። አዲስ አበባማ የኛ ናት። ሊያውም ሁላችንም ሁላችንም ኢትዮጵያውያን ጠግበን ደምቀን የምናድርባት። ሀቢብቲ፣ ይህንን ደማቅ ታሪክና ይህንን ደማቅ ዕለት በአእምሮሽ እያሰብሽው፣ በምስለ አእምሮሽ በቀረጽሽው ኢትዮጵያዊ ከፍታ ላይ ታሪክ ተሰራ ብለሽ ጻፊበት። አራዳ ስንቱን ሰብስባ፣ አራዳ ፍቅር ያስተማረች የሸገር ንግሥት እናት ነበረች። አራዳ ደማቅ ታሪክ ተሰራ። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።